ሰዎች ለመወደድ ወይም ደግሞ የሆነ ነገር ለማግኘት ብለው ሳይሆን መስጠት ያለባቸው፣ ማድረግ የሚገባቸውን ማንኛውም ነገር ይገባታል ብለው ማድረግ አለባት። ከዛ እንደዚህ አይነት ነገር ውሳኔ ከሌለን፣ ብዙ የምንጠብቅ ከሆነ፣ የጠበቅነው ነገር ሰተን ሰተን የሆነ ነገር የምንጠብቅ ከሆነ፣ ያ መጠባበቃችን፣ ያ መስጠታችን ነው አደገኛ ጥላቻ ውስጥ የሚከተል። ለምን ሁሉ ጥል ተመልከቻቸው፣ እንዲያደርግለት፣ እንዲያደርግለት፣ እንዲያደርግለት። ስለዚህ እንዲህ ስላደረግኩለት ይህን ስላልመለሰ ሞት ይገባዋል ወይ መፍረስ አለበት ብለው የሚመኩበት ያደረጉትን መልካም ነገሮች ናቸው። እንዲያውም ጠንካራ ጥብ ያለው እኮ በጋብቻ ውስጥ ነው። ምነው ታውቂያለሽ? የሰጡትን ወይም ያደረጉትን ነገር ስለሚመኩ ነው። ወይም የሰጡትን ነገር ላይ በጣም boost ስለሚያደርጉ ነው። ይገባታል ብለው ሳይሆን gain ለማድረግ አስበው፣ ይሄ ይመጣልኛል ብለው አስበው ስለሚሰጡ ነው ብዙ ሰዎች ጠንካራ ጠብ የሚፈጥሩት ማለት ነው። ግን እኔ ከገባኝና ከተማርኩት ነገር ሁሉ የምሰጠውን ማንኛውም ነገር ከኔ የመነጨ ነው። ስለዚህ እሷ ብትኖርም ባትኖርም የሚገባኝን ነገር ሁሉ መስጠት ከቻልኩኝ፣ ይህንን ነገር ሳላቋርጥ ማክበር፣ ፍቅርን በቃልም በተግባርም መስጠትን ከቻልኩኝ፣ ከዛ በኋላ ሰው የሚዘራውን አይነት ማጨዱ አይቀርም፣ ይመለሳል። አሁንም ግን መመለስ የሚችልበት ከራሷ self confidence ተነስታ ነው እንጂ ይህን ሰጥቶኛል፣ ይህንን ካላደረኩለት ይህንን ይመለስብኛል ብላ ከፈራችም ጥሩ አይደለም። ነገሮቻችን ሊቀጥል አይችልም ማለት ነው። ስለዚህ የመጀመሪያውን ነገር ይህንን አይነት ጥበቦችን ለመቀበል ብዙ emotionally በጣም ሳሳልፍ ያጣኋቸው ነገሮች ያሳነሰኝ ጊዜ ነበረ። በቃ ዋጋ የለህም ለካስ፣ እንዲህ ካልሰጠች፣ እንዲህ ካላደረክ እኮ ይህን ማለፍ አትችልም።